ኢየሱስ ይሁን። አሜን ነው ወይ? እኔ የምስራች ይሆናል በሚለው ቃል ዛሬ አስተላልፋለሁ። እግዚአብሔር አዲስን ነገር በቤታችሁ ላይ ይሆናል። የእግዚአብሔር ቃል አነባለሁ በልጁ በኢየሱስ ክርስቶስ ስም አሜን። እንደዚህ ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣ አለቃነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬም ጀምሮ እስከ ዘላለምም ድረስ ፍርድም ጽድቅም ያጽናናል። ክብር ለጌታ ለኢየሱስ ይሁን። ኧረ በደም አሜን በሉ። ያደርግም ዘንድም በዳዊት ዙፋን ላይ በመንግስቱ ላይም አለቃነቱም ይበዛል ይላል። ክብር ለጌታ ለኢየሱስ ይሁን። ለፍጻሜ ለሰላምም ፍጻሜ የለውም ይላል። ክብር ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ዛሬ አንድ ነገር እናገራለሁ። በጌታ በኢየሱስ ስም ዛሬ መጽናናት ይሆናል። ኧረ በደም አሜን። እስኪ መጽናናት ይሆናል በሉ። እስኪ ድገሙና እንጽናናለን በሉ። እስኪ ድገሙና እንጽናናለን በሉ። እስኪ ኢየሱስ ጌታ ነው። እዚህ ጋር ወንድ ልጅ ተሰጥቶልናል የሚለውን ቃል የመጀመሪያ ቃል ቅድምም እያልኩት የኢሳያስ ትንቢት ከአንድ እስከ እንትን ማለት ነው። ስለ ኢየሱስ ብቻ ነው እየተናገሩ። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም እያለ ይናገራል። እዚህ ጋር ከዘመናት በፊት፣ ከሚሊዮን ዓመት በፊት እግዚአብሔር በባሪያው በኩል ምንድነው እንደሚወለድ ተናገረ። አሁን ደግሞ ቅድም ምንድነው እንደሰማነው ለኛ ምን ሆነ? የኃጢአታችን ስርየት ሆኖ ተወለደ። ክብር ለጌታ ለኢየሱስ ይሁን። የእርግማናችን ሰባሪ ሆኖ ተወለደ። ለሚያምኑት ሁሉ ባለጠጋ ሆኖ ተወለደ። ኧረ በደም አሜን። እስኪ ክርስቶስ ተወልዶልኛል በሉ። እስኪ ክርስቶስ ተገልጦልኛል በሉ። እስኪ ኧረ በደም አሜን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቃነቱም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ ተብሎ ምን ይላል? ይጠራል። ክብር ለጌታ ለኢየሱስ ይሁን። ኧረ በደም አሜን በሉ። በዚህ ምድር ላይ ድንቅ ተብሎ የሚጠራ የኔ ጌታ ብቻ ነው። ኧረ በደም አሜን በሉ። ንጉስ ብትሉ፣ ነገስታት ብትሉ አሁን በቦታ የሉም፣ በስፍራ የሉም። እንደውም መቃብራቸው ተፈልጎ አይገኝም። የኔና ግን ያንቺ ጌታ ለዘላለም ሕያው ሆኖ የሚኖር፣ ሞት የማይችለው፣ መቃብር የማይዘው ኢየሱስ አሁንም ካንቺ ጋር ሕያው ሆኖ ይቀጥላል። ክብር ለጌታ ለኢየሱስ ይሁን። እሺ፣ ሉቃስ 2 ከቁጥር 8 ጀምሮ እስኪ አንድ ሰው ያንብብልኝ። ከቁጥር 8። በዚያም መንጋዎቹ በሌሊት ሲጠብቁትም ያድሩም እረኞች ነበሩ። እነሆ የጌታ መልአክም ወደ እነርሱ ቀርቦም የጌታን ክብርንም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት የሆነው እርሱ ክርስቶስ የሆነው ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በእርግም ተኝቶ ታገኛላችሁ። አሜን። ኧረ በደም አሜን በሉ። እሺ፣ ድንገትም ብዙ የሰማይ ሰራዊት ከመላእክቱ ጋር ነበረ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር ይሁን፣ ክብር ለአርያም ይሁን እያሉ በሰዎች ሁሉ ላይ በጎ ፍቃዱ ሆነ እያሉ ምን ያሉ ነበር? ሲያመሰግኑ ነበር ይላል። ክብር ለጌታ ለኢየሱስ ይሁን። ኧረ በደም አሜን በሉ። አጠገቢ ያለውን አትደንግጥ በሉ። እስኪ አትፍራ በሉ። እስኪ ኧረ በደም አሜን በሉ። የምስራች የሆነው ክርስቶስ ተወልዶልሃል በሉ። እስኪ ኧረ በደም አሜን በሉ።
የምስራች የሆነው አዳኝ የሆነው ኢየሱስ ላንተ ታልፎ ተሰጥቷል በሉ ባካችሁ። አሜን ነው ወይ? እዚህ ጋር ለምድር ሁሉ የሚሆን፣ ለሰው ልጅ ሁሉ የሚሆን እሱ ታላቅ የሆነው በጎ የሆነው ነገር ምን ሆኗል? ተሰጥቶናል። ክብር ለእግዚአብሔር ይሁን። እሺ። ከነሱ ተለይቶ መላእክቶች ወደ ሰማይ በወጡ ጊዜ እረኞቹ እርስ በራሳቸው እስከ ቤተልሔም ድረስ እንሂድ፣ እሺ እንይ ተባባሉ። እሺ፣ ፈጥኖም ወጡ፣ ፈጥኖም መጡ። ኢየሱስ ጌታ ነው። እረ በደንብ አሜን በሉ እስኪ እባክህ። ኢየሱስ የመጣበትን ዓላማ ጋር የተገናኘ ሰው ብቻ በደንብ አሜን ይበለኝ። እዚህ ጋር ሰዎች መላእክቶች አበስሮ ነው እሱ ከግርግም በታች በጨርቅ ተጠቅልሎ ታገኛላችሁ አሉ። እነሱም ሲሄዱ እንደርሱ ሆነ። ዛሬ አንድ መልእክት ይዛችሁ ከዚህ ቤት ትወጣላችሁ። ያጣችሁትን ለማግኘት ትወጣላችሁ። በኢየሱስ ስም የአገልግሎት በር ዛሬ በኢየሱስ ስም ይከፈታል። ኢየሱስን ለመግለጥ ትወጣላችሁ። በኢየሱስ በምስጋናና በዝማሬ መንፈስ መውጣት ይሆንላችኋል። እዚህ ጋር ስናገር እሺ። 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 ይህንንም ማርያምም አዎ በልቧ ምን እያለች ነበረ? ስትጠባበቅ ነበረ፣ ስትጠባበቅ ነበረ። ክብር ለእግዚአብሔር ይሁን። አሜን ነው ወይ? አጠገቢ ያለውን እባክህ የምትጠብቀው እያለ ያልጠበቅከው አይሆንም በሉ እባክህ። ከዚህ ምሽት ጀምሮ በሉ እባክህ እግዚአብሔር ምን አለ ብቻ ሳይሆን በሉ በአድራጎት ይገለጣል በሉ፣ በኃይለኝነቱ ይገለጣል በሉ፣ ራሱን ይገልጣል በሉ። እስኪ አሜን በኢየሱስ ስም ይሁንላችሁ። ክብር ለጌታ ለኢየሱስ ይሁን። ካጨበጨባችሁ ይሄ ጨብጨብ የሚሉ አይደለም፣ ለንጉሱ አጨብጭቡ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ስለሚገባው ነው። ክብር ለጌታ ለኢየሱስ ይሁን። እሺ፣ እረኞቹም እንደተባለላቸው ስለሰሙት ስለ አዩትም ሁሉ እግዚአብሔርን እያመሰገኑ ምን እያሉ እያከበሩ ተመለሱ። ክብር ለጌታ ለኢየሱስ ይሁን። ኧረ በደንብ አሜን በሉ። አሁን ለሰማችሁት ቃል ስንቶቻችሁ ትደነቃላችሁ? ስንቶቻችሁ ደስ ይላችኋል? ክብር ለጌታ ለኢየሱስ ይሁን። ኧረ በደንብ አሜን በሉ። በእውነቴን ነው የሚለው፣ ስንት ከማግኘትና ከማጣት ከተለያየ ነገር ከስኬት ይበልጣል ኢየሱስን ማግኘት። ኧረ በደንብ አሜን በሉ። እስኪ ኢየሱስን ማግኘት ከሁሉ ይበልጣል በሉ። እስኪ ድገሙ፣ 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 ድገሙ። ኢየሱስ ከሁሉ በላይ ነው በሉ። እስኪ ኢየሱስ የህይወት እንጀራ ነው በሉ። እስኪ ክብር ለጌታ ለኢየሱስ ይሁን። ይሄ ብቻ አይደለም። ቤተ መቅደስ ውስጥ ያለው ሲሞን በቃ ክርስቶስን ተቀብሎ ነው የሞተው። መቀበል ማለት ቀላል እንዳይመስለው። መቀበል ማለት ሰውን ሰላም ብሎ እንደምታስገቡ፣ የሆነ ሰው እንግዳ ሲመጣ እንደምትቀበሉ አይደለም። አይ ኢየሱስን በቃ በአካል ስላሳየኝ አባቶ አሁን አሳርፈኛለሁ። ዛሬ አንድ ነገር እናገራለሁ። ከዚህ በኋላ የምድራዊ ነገር ጊዜያዊ ነው፣ ጥቂት ነው፣ ግን የምትኖሩት የዘላለም ነው። የተሰጣችሁትን እድል፣ እግዚአብሔር የሰጠውን ከፍታ እያያችሁ በጌታ በኢየሱስም ያንን ጽዮን እያያችሁ መጽናናት ይሁንላችሁ። ክብር ለጌታ ለኢየሱስ ይሁን። እሺ በደንብ ስሙ። እሺ ይኸው ስሙ ማን ተብሎ ተጠራ? ኢየሱስ። በቃ ኢየሱስ ጌታ ነው። አጠገቤ ያለውን እባክህ እኔ ሌላ ነኝ ማነኝ አትበል፣ አንተ ራሴ አንተ ነህ በሉ እባካችሁ። ሌላ ለመሆን አትጣር በሉ እስኪ። እግዚአብሔር እንዳለ ነው በሉ እስኪ። ኧረ በደንብ አሜን በሉ። ገና ልጁ ሳይጸነስ ሳይወለድ ስሙ ምን በይ ብሏል? ኢየሱስ በይ። አሜን ነው ወይ? ብዙ ሰዎች አሁን ምንድነው ሰው ለመሆን ነው የምንጥረው፣ እንትና ሰባኪ ለመሆን ነው የምንጥረው። ኢየሱስን ከመሰልክ በዚህ ምድር ላይ እንዳንተ ያለው ባለጠጋ ሰው የለም።
አጠገብ ያለውን ኢየሱስን መስለ ኑር በሉ እስኪ። ኢየሱስን መስለ ከኖርክ በሉ ባካች፣ አንተ እንዳንተ ያለው ጤናማ ሰው የለም በሉ እስኪ። አረ በደንብ አሜን በሉ። እግዚአብሔር ቸር ነው፣ ቸር አይደለም? ቸር ነው፣ ቸር አይደለም? ምን እግዚአብሔር ቸር ነው አሁን ስንል እንደ አይታችኋል። አሁን የቃል ኪዳን ልጅ ማን ነበር? የአብርሃም ልጅ ሁለት ልጆች ነበሩ። አንዱ የባሪያይቱ ልጅና አንዱ የምን ልጅ? የቃል ኪዳን ልጅ ነበር። እግዚአብሔር መጣና አብርሃም ነገሬ ዘገየ ብሎ ወዴት ሄደ? ወደ አጋር ሲገባ እግዚአብሔር እንደዚህ አለው፣ አንተ ከሚስትህ ነበረ መጀመሪያ መውለድ ያለብህ አለው። እግዚአብሔር አንተ ብትደክም አለው ቃሌን አልክድም አለው። ስለዚህ የወለድከውን ልጅንም አልገልም አለው። እግዚአብሔር በምድራዊ ነገር ባርካለሁ አለ፣ ግን የቃል ኪዳን ልጅ ጋር አብሮ አይወርስም አለ። እስኪ እንደዚህ ብሎ ከከተማ መካከል እግዚአብሔር ከተማን ለይቶ ያኖራል። ከሰፈር መካከል ሰፈርተኞች መካከል ለይቶ በሰፈር ያኖራል። እረ እስኪ መቀመጫዬ ዙፋኔ በሰማይ በእግዚአብሔር ቀኝ ነው የሚሉ ሰዎች ብቻ ለእግዚአብሔር ክብር አምጡ። ሃሌሉያ አሜን ነው ወይ? የተደባለቀ ኑሮ አይደለም እየኖርን ያለው፣ የተለየ ነው። እግዚአብሔር ቸር ነው ስንል በቃ እግዚአብሔር በከተማይቱ ውስጥ እግዚአብሔር ቸር ነው፣ እግዚአብሔር በጎ ነው፣ እግዚአብሔር ማሪ ነው ብሎ አያወራም። ወይኔ እግዚአብሔር ገዳይ እንደሆነ በቃ ነገሬ ተጣመመ እግዚአብሔር ቢኖር ኖሮ አትበሉ። እግዚአብሔር በእናንተ ነገር አዋቂም ነው፣ ከአዋቂም በላይ ነው። ኧረ በደንብ አሜን። ኢየሱስ ያድናል። አንዳንድ ሰዎች ማንም መጥቶ ስለ አንተ ሊያወራ አይችልም። እግዚአብሔር የሰጠልህ የጻፈልህ አለ። ትንቢቱ ቃል ይፈጸም ዘንድ የግድ ነው። ክብር ለኢየሱስ ይሁን። በደም ስሙ። እሺ ይኸውላችሁ እንደ ሙሴም ሕግ የመንጻታቸው ጊዜም በተፈጸመ ጊዜ በጌታ ሕግ የእናቱ ማፀን ሁሉ የሚከፍት ወንድ ሁሉ ለጌታ የተቀደሰ ይሆናል እና ተብሎ እንደተጻፈ በጌታ ፊትም ያቆሙት በጌታ ሕግ ሁለት እርግብ ወይ ሁለት ጫጩት ተብሎ እንደተጻፈ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይኸውላችሁ ይህም የእስራኤልን ምን መጽናናት ምን የሚል ነበረ? የሚጠባበቅ ነበረ። አጠገቢ ያለውን እግዚአብሔር የተናገረው ሳይፈጸም አትሞትም በሉ ባካችሁ። ይኸውልህ የመልእክቴ ዋና ርዕስ እግዚአብሔር ምስክሬ ነው። ዓይንን ወደ ሌላ ላይ አታንሳ፣ አጥብቀ ለምነው። እግዚአብሔር ይሄ ዓመት ሳያልቅ ከነገር ጋር ያገናኘዋል። ሲምዖን የሚባለው ነገር መጽናናት የሚባለው በገንዘብ በወርቅ አይደለም። እስራኤል ድሮም ቢሆን በከብት በምናምን የተባረከች ናት። አንድ ነገር አለ፣ ኃጢአታቸው አደክሟል። ያላቸውን ሁሉ ቢሰጡ ኃጢአታቸው መወገድ የማይችል ነው። ይሄን የሚያስወግድ የእግዚአብሔር በግ የሆነው ደግሞ በነቢያቶች የተነገረው ያ ኢየሱስ የሚወለድበትን ጊዜ በተስፋው እየጠባበቀ ነበረ። ግን አንድ ድንገት አንድ ነገር ሆነ። ሌላ ልጅ አይደለም የተቀበለው፣ ራሱ በጆሮ የሰማው እንኳን ብዙ ሰዎች ነቢያቶች ለማየትም እሱን ለመስማትም ከሱ ለመማርም እንኳን ፈልጎ ያላገኙትን ኢየሱስን በድንገት አገኘና ኢየሱስን ከተቀበለ በኋላ፣ ብላቴናውን ከተቀበለ በኋላ እባክህ ባሪያዬን ምን አደርገኝ፣ ኢየሱስ ጌታ ነው፣ አሰናብተኝ አለው። ዛሬ አንድ ነገር እናገራለሁ። በኢየሱስም በምኞት ከዚህ ምድር በሞት አትነጠቁ። አልገባችሁም? ኢየሱስ ጌታ ነው። አንዳንድ ሰው ስለ ሰው ነው። ከ180% ኩላሊታችን እንዲሰራ ያደረገው ለኛ ነው። ግን 99ኙ 90 እኛ ምንድነው እኛ እንኳን ለ30% ኩላሊታችን አንጠቀምም። ለሰው ነው። እንትና ያገባናል፣ የእንትና ኑሮ ያገባናል። እኛ ምን አገባን? እኛ ከዛ ወጥተን እግዚአብሔር ያለውን እናስተናግድ። ከዚህ በኋላ ስላንቺ እግዚአብሔር ከዙፋኑ ይነሳል። ክብር ለጌታ ለኢየሱስ ይሁን። እስኪ ስለ ሰው ኑሮ እኔን አያገባኝም በሉ። እስኪ እግዚአብሔር ለኔ መልካም ነገር አስቦልኛል በሉ። ኧረ በደንብ አሜን በሉ። በእውነቴን ነው ምለው፣ ሰው ያላሰበውን እግዚአብሔር ለእናንተ ያዘጋጅቶላችኋል። እሺ በደንብ ስሙ።
ጻድቅና ትጉም ሰው ነበረ። ይኸው መንፈስ ቅዱስም በእርሱ ላይ ነበረ። ይኸውላችሁ ጌታ ኢየሱስን ሳይቀበል እንዳይሞት በምን ተረድቶ ነበረ? በመንፈስ ቅዱስ ተረድቶ ነበረ። አጠገቤ ያለውን መንፈስ ቅዱስ ከሌለ ሰው ቀፎ ነው በሉ እስኪ። የመንፈስ ቅዱስን ስጦታ በሉ እስኪ እንድቀበል ዘንድ በሉ እስኪ የእግዚአብሔር በጎ ሐሳብ ነው በሉ። እኔ በደም አሜን በሉ። አሁን ለምታምኑ ሰዎች ድንገተኛ surprise ነው የሚሆንላችሁ። እረ በደም አሜን በሉ። ድንገተኛ በኢየሱስ message ወደ ቤታችሁ ይገባል። ድንገተኛ እንኳን ደስ አለሽ የሚል ዜና ወደ ቤታችሁ ይመጣል። ክብር ለጌታ ለኢየሱስ ይሁን። እሺ፣ በመንፈስም ወደ መቅደስ ወጣ። ወላጆችም ይኸውላችሁ እንደ ወላጆቹም እንደ ምን ልማዳቸው እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑንም ባስገቡት ጊዜ፣ በደምብ ስሙ። እሱ ደግሞ ተቀብሎ ደግሞ አቅፎ እግዚአብሔርን እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃል ባሪያዬን ምን አደርግል በሰላም ምን ታደርጋለህ? አሰናብተኛለሁ። ይሄ ማለት ምንድን ነው? ውሰደኝ አለው። ክብር ለጌታ ለኢየሱስ። አሁን እኛስ ፎቅ ካልሰራን፣ መኪና ካልሰራን፣ እንትና ካልሰጠ ወይኔ እንላለን አይደል? እሱ ምኑን አይቶ እንትን አለ ተመኘው። ኢየሱስን አይቶ በቃ በሞት ውሰደኝ። ዛሬ እውነት እናገራለሁ። በእውነቴን ነው የሚለው፣ ከሁሉ የሚበልጥ ኃይለኛው ጌታ ካንቺ ጋር ነው። አጠገቢ ያለውን ጨበጥ አደርግና እባክህ ድንበር አትተላለፍ በሉ። ከሁሉ የሚበልጥ በሉ እስኪ የናዝሬቱን ኢየሱስን ይዜ በሉ እስኪ። እስኪ እንደዚህ አትሸበር በሉ። ባካሽ ከብር ጋር አታወዳደር በሉ። ከቤት ጋር አታወዳደር በሉ። ከትዳር ጋር አታወዳደር በሉ። እሱ ከሁሉ በላይ ነው በሉ እስኪ። እሱ የህይወት ጌታ ነው በሉ እስኪ። እሱ የህይወት ቤዛሽ ነው በሉዋት። ኧረ በደም አሜን በሉ። ዓለም ላይ ያለው በረከቶች ሁሉ ቢሰበሰቡ ለነፍሳችን ደንታ የላቸውም። ልንገራችሁ፣ ስልጣን ቢመጣ ስልጣን ምንም ነው። ገንዘብ ቢመጣ ለዚህ ነው እንደ ጌታ ሆይ ባርከኝ ያልኩት ይላል። ሰላም ታጣላችሁ። ሰላማችሁ ግን የናዝሬቱ ኢየሱስ ይሁን። እስኪ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ኧረ በደም አጨብጭቡ፣ አጨብጭቡ ለናዝሬቱ ለኢየሱስ። አይንሰበትም ምስጋና። ክብር ለጌታ ለኢየሱስ ሆኖላችኋል። ጸጋና በረከት ህይወታችሁን ይሙላ። ማንኛውም ከርካታ መንፈስ፣ ተራ መንፈስ ከህይወታችሁ ላይ ይመታ። ኢየሱስ ጌታ ነው። አሜን ነው ወይ? እነዚህ ሰዎች በምንድን ነው? በጽድቅ ነው ጌታን የጠበቁት። አጠገቢ ያለውን ምን እየሆንክ ነው ጌታን የምትጠብቀው በለው። አጠገቢ ያለው ወይስ እያገለገልክ ነው ወይስ ሰፈር እያለ ነው ኢየሱስ የሚመጣ በለው። ስራ ቦታ እያለ ነው። አንድ ነገር እነግራለሁ በለው። እስኪ እግዚአብሔር የተናገረን አስተውል በለው። አገልጋይ ከሆንክ በለው እስኪ አገልግሎትን ጠበቅ አድርገህ ያዝ በለው። መጋቢ ከሆንክ በለው እስኪ እየመገብክ ጠብቅ በሉ። እስኪ ሰጪ ከሆንክ በሉ በኢየሱስ ስም በሉ ለሌላ እየሰጠ ጠብቅ በሉ። ኢየሱስ በቅርብ ጊዜ ይመጣል በሉ። ዋጋው ግን በሉ እስኪ ከእግዚአብሔር ዘንድ ነው። አረ በደም አሜን በሉ። በጌታ በኢየሱስ ስም መልሳችሁ ዛሬ መገናኘት ሆኖላችኋል። በኢየሱስ ስም እና ስልጣን በጣም በፍርሃትና በድካም የተዋጣችሁ ሰዎች እግዚአብሔር አዲስ ምስራች አደርጋለሁ ብሎኛል። አረ በደም አሜን በለው። ዜናው ተቀይሯል። ጌታ ኢየሱስ ይባርካችሁ። ሁላችንም ተነስተን እንቆማለን። ክብር ለጌታ ለኢየሱስ። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ይህ ቃል ለየት የሚያደርገው በጣም እጅግ ታላቅ ደስታ ሆነ ይላል። ታላቅ ደስታ በምን ሜዳ ላይ ያሉ ቤተ መንግስት ላሉት ቢገለጥ ምን አለ? አይገርምም?
ኢየሱስ ጌታ ነው። ዛሬ እውነቴን ነው የሚለው፣ እግዚአብሔር በእኔና በእናንተ ላይ ምልክት ያደርጋል። አረ እስኪ ብቻዬ ነኝ ባልኩበት ቦታ በሉ እባክህ የክብሩን ጸዳል ያበራል በሉ እባክህ። የብቸኝነት ዘመን ያበቃል በሉ። የችግር ዘመን ጊዜ ያበቃል በሉ። ሃሌሉያ፣ አሜን ነው ወይ? ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን።